ዘርን መሰረት ያደረገውን የፌዴራሊዝም ስርዓት አሸባሪው የትግራይ ወራሪ ኃይል በኢትዮጵያ ሕዝብን ከሕዝብ ለማጋጨት ሲጠቀምበት ቆይቷል ሲሉ ዲዲ ኢንዲያ ከተባለ የቴሌቪዥን ጣቢያ ጋር ቆይታ ያደረጉት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ተናገሩ።
የሽብር ቡድኑ በፌዴራሊዝም ስርዓት ስም እየነገደ መቆየቱንና አሁንም ኢትዮጵያን ለውጭ ጠላት አሳልፎ መስጠቱን ተናግሯል። በፍቃዱ ይሮዳ።
በኢትዮጵያ ያለው ብዝሃነት እንደ መልካም እድል ተጠቅሞ ሀገርን ለማሳደግ ጉልበትን በአንድ ከማስተባበር ይልቅ ሽብርተኛው ህወሓት በህዝቦች መካከል ጥላቻን እየዘራም የስልጣን ጊዜ ማራዘሚያ መንገድ አድርጎትም ቆይቷል። ይህ የጥፋት ኃይሎች ስብስብ ኢትዮጵያውያን አንድ የሚያደርጓቸው በርካታ ነገሮችን እያደበዘዘ፣ ልዩነታቸውን ብቻ እያስታወሰ ለሀገራቸው በአንድ ተባብረው እንዳይቆሙም ሲጎትታቸው ለመቆየቱ ማስረጃ ራሱ አያሻውም። ከዲዲ ኢንዲያ ከተባለ የህንድ የቴሌቪዥን ጣቢያ ጋር ቆይታ የነበራቸውም የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ያጠናከሩት ይህንኑ እውነት ነበር።
The very thing they did was to centralize power and to make the federal structure completely ineffective.
የትህነግ ቡድን ስልጣንን ራሱ ብቻ ጠቅልሎ በመያዝ ነበር ሀገርን እያስተዳደርኩ ነው የሚለው። በዚህ ምክንያት የፌዴራሊዝምን ስርዓት አፍርሶት ቆይቷል። ይህ ተግባሩም የኢትዮጵያን አንድነት ለማሻከር ተጠቅሞበታል። ይህ ስርዓት ከተወገደ በኋላ ግን አዳዲስ ክልሎች ተፈጥረዋል። አንደኛውም የሲዳማ ክልል ነው። ይህ ክልል ለዓመታት ያቀረበው ጥያቄ ተቀባይነት ያገኘው ይህ ስርዓት ከተወገደ በኋላ ነው። አሁን ላይ ጠቅላይ ሚኒስትሩ እየሰሩት ያለው እውነተኛ ፌዴራሊዝም እንዲተገበር ህዝቦች በአንድነት የሚኖሩባት ሀገር መፍጠር ላይ ነው። የትህነግ ስርዓት ግን በሀገሪቱ ያለውን ብዝሃነት ለመበታተን ነበር ሲጠቀምበት የነበረው።
Ethiopian together rather than using that very federal structure.
የሚያቀርባቸው ሰበቦች መካከልም ማንነታችን አልተከበረም የሚለው አንዱ ነው። ቆየት ብሎም የሚጠራቸው የኢትዮጵያ ህዝቦችን በእኔ ስርዓት ካልሆነ ማንነታችሁ አይከበርም ሲል በየጊዜው በሚያወጣው መግለጫም ሲጣራ ይደመጣል። ይህ ኃይል ግን ይላሉ ዶክተር ኢዮብ፣ ለይስሙላ ከሚያደርገው አንድ የብሔር ብሔረሰቦች ቀን ውጪ ስልጣንን ብቻውን ይዞ መውጫ መግቢያውን የሚቆጣጠር እንደነበር መዘንጋት እንደሌለበት ያስረዳሉ። በአንድ ሀገር እየኖሩ ስለ ሀገራቸው ለመወሰን እድሉ ያልነበራቸው በርካታ ክልሎች አሁን ላይ ወደፊት ቀርበው የወሳኝነት ሚና ማግኘታቸውንም አስታውሰዋል። የሽብር ቡድኑ ተግባር ግን የውስጥና የውጭ የኢትዮጵያ ጠላቶች ካሉበት ሰብስቦ በመውጋት የአንድን ቡድን የበላይነት የሰፈነበትን አገዛዝ መልሶ ለመጫን እየተውተረተረ ይገኛል።
I think the understanding from the Ethiopian government and the Ethiopian public is this is a proxy war. I mean, clearly, it's not a conflict.
ማስረጃዎች እንደሚያሳዩት ይህ ጦርነት ከአንድ የሽብር ቡድን ጋር ብቻ የሚደረግ አለመሆኑን በግልጽ ያሳያሉ። የተለያዩ የቴክኖሎጂና የጦር መሳሪያዎች ድጋፍ በማድረግ በዚህ የውክልና ጦርነት በርካቶች እየተሳተፉ ነው። ያልተረዱት ነገር የኢትዮጵያን አለመረጋጋት ምስራቅ አፍሪካን ከዚያም አልፎ አካባቢውን ጨምሮ የሚጎዳ መሆኑን ነው። ኢትዮጵያ ግን መቼም ቢሆን ለእንደዚህ አይነት ጦርነትም ሆነ ሴራ ተሸንፋ አታውቅም። ይህንንም በድል ትወጣለች።
And any proxy war in Ethiopia has never succeeded, and it will never succeed now.
እውነቱን ሳይረዱም ሆነ ተረድተው ኢትዮጵያን ሰላሟ እንድታጣ እየሰሩ የሚገኙ ሀገራትም ሆኑ አካላት የሚጸጸቱበት ጊዜ ሩቅ አይደለም። ይህ የትግራይ ወራሪ ኃይል ከተመሰረተበት ጊዜ ጀምሮ ያልተፈጸመውም ታሪክ ሆነ ያለፈውን እውነት በሕዝቦች መካከል የጠብ ምንጭ እንዲሆንም በመዝራት ዛሬ ላይ እንዲኖሩበትና የወደፊቱንም አብረው እንዳይገነቡ እንቅፋት በመሆን ከፋፍሎ ለመግዛት የክፋት ስልት አድርጎትም ነበር። ከዚህ ባለፈ ሀገር እየደማች እንድትኖር የውጭ ኃይሎች በተለያየ መንገድ እየጠራ የራስን ማንነት ለማጥፋት ያለመታከት የሰራ የባንዳዎች ስብስብ የሆነ ቡድን ነው። ኢትዮጵያውያን ከዚህ የጥፋት ኃይል ጋር የተሰለፉ አካላትን ጨምሮ በማንነታቸውም ላይ ስጋት የሆኑ የአሸባሪዎችን ኩይሳ እየናዱና እያፈራረሱም ወደ መቃብር እየሸኟቸው ነው። ዛሬ ላይ የትግራይ ወራሪ ኃይልን ጨምሮ በተለያዩ አካባቢዎች ወረራ የፈጸሙ የጥፋት የርኩሰት ተግባር ፈጻሚዎችን እየደመሰሱ የሚገኙ የኢትዮጵያ የቁርጥ ቀን ልጆች በደማቸው ነገን እየሰሩ ነው። ኢትዮጵያም በባንዳዎችም ሆነ በውጭ ጠላቶቿ ስትወጋ የመጀመሪያዋ ባለመሆኑ እንደ ትናንቱ ሁሉም ዛሬም ታሸንፋለች።